ቪዲዮም ሰርቻለሁ ልጄን ተቀብያለሁ ብዬ ማለት ነው። ግን አሁን ወር ሆኗል ልጄ እኔ ጋር ካለች። ግን እንደ አባት አንድ
ሰላም ሰላም ቤተሰቦቻችን፣ እንዴት እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እግዚአብሔር ይመስገን ደህና ነን። እንግዲህ አሁን የምናወራው ስለ ፍቅር ይወራል፣ ስለ አብርሃም ይወራል። በቃ የማይወራ የለም። ሰሞኑን ደግሞ አዲስ በዓልም አይደለ፣ 2018 አይደለ? ጥሩ ጥሩ ነገር ጠብቁ እና አሪፍ ነገር አለ። Anyways ይሄ ቪዲዮ like እያደረጋችሁ ጀምሩ ቤተሰብ። ፍቅር ትናንትና መታ ነበረ። እርግጠኛ ነኝ የአብርሽና የማርቆስ ይመስለኛል አብሮሽ የሰሩት ከእንትና ጋር ማለት ነው፣ ከፉአድ ጋር። ስለዚህ እሷ ፍቅር እውነቷን ነው። በቃ በመጣችሁ ቁጥር ልጄ ልጄ ምናምን አታለቃቅስ። በቃ ወንድ ልጅ አይደላችሁ እንዴ? ወንድ ልጅ ከሆናችሁ እኮ እንደውም ከሴት ጎን ነበር መቆም የነበረባችሁ። እንዳንድ ሴት እኔም ከእሷ ጋር መሆነው ምንም አታመጡም። በነገራችን ላይ ፉአድ ደግሞ አታስመስል። በቃ ወደ ሌላ ስራ መግባት አይቻልም እንዴ? ምን ነው ሁሌ እኝኝኝኝ? በቃ ዘጋችሁን፣ በቃ አስጠላችሁን። የምር በጣም አስጠላችሁን። በቃ ወደ ሌላ ሌላ በቃ ጀምሩ። Just YouTube የሚወደው እንትን አለ አይደለ ወይ? ጥንድ ጥንድ። ከዛ እናንተ ስንትን ስትሉ እኛም ፈተፍታለን፣ ችግር የለውም። ገባችሁ? በቃ ከዚህ በኋላ ግን ተፋቱን፣ እኝኝኝ አትበሉብን እየመጣችሁ። ምን አገባን ስለ እናንተ ቤት፣ ስለ እናንተ የህይወት life። ሚዲያ ወጣችሁት፣ ሚዲያ ላይ አስተያየት ተሰጣችሁ፣ ሚዲያ ላይ ፍትህ ተሰጣችሁ አይደለ? ያዛችሁ ገባችሁ። ሁሌ በመጣችሁ ቁጥር የቤታችሁ ገመና እየወጣችሁ እኝኝኝ አትበሉብን ቤተሰብ። እኔ ሰልችቶኛል በቃ። ሌላው ደግሞ አብርሃም በቆርጠዋል፣ ወደ ቡታጀራ መጥቷል። አሁን ቤተሰብ ሊያሰናብት የቀረ 2 ቀን ነው። እውነት ለመናገር እንደ ቆረጠ ያየሁት አብርሽ ቡቴ በመምጣቱ ነው። ለምን እኔ እኛ አላቅም። ምክንያቱም እኔ ብዙ የማውቀው ነገሮች አሉ። ግን ከትላንትና ወዲያ የሰራሁት ቪዲዮ ተናገሪ ተናገሪ ተናገሪ፣ አብዛኛው አብላጫው ደግሞ አትናገሪ ጥሩ አይደለም ታይ መልካም ምናምን እያላችሁኝ ስለነበረ ትቼዋለሁ። ግን ደግሞ አንዳንዴ ምን አለ መሰላችሁ ቤተሰብ፣ እንግዲህ አሁን እሱ ቤተሰብ ሊያሰናብት መጥቷል። ቡታጀራ ነው፣ ቡቴ ነው ገብቷል። እኔ ቀልድ ቀልድ እየመሰለኝ ነው እውነት ለመናገር የት እንደምትሄድ I know ዱባይ ነው። ከዛ ውጭ የትም አትሄድ አትችልም። ግን ደግሞ ጥሩ አይደለም። በዚህ ሁኔታ ላይ ሩታን ጥለህ መሄድ አግባብ አይደለም ባይ ነኝ። Anyways እናንተም ብዙ ነገር ነግራችሁታል። በ comment ም በሁሉም ነገር እያየሁ ነው። እንግዲህ ያው ጨው ለራስህ ስትል ጠፍተህ ያለበለዚያ ድንጋይ ነህ ተብለህ ትወረወራለህ ተብሏል። ስለዚህ ለራስህ ብትል ወደ ራስህ ብትመለስ መልካም ነው። ምክንያቱም ብዙ ሰው በገፋፋ ቁጥር ብሩክ፣ አቤል ምናምን ጓደኞቹ ያንተ የሚጠቅሙ አይደለም። የሚጠቅም ጓደኛ ይልቅስ ማርቆስ አለ። ከማርቆስ ጋር ብዙ ብዙ ነገሮችን ማውራት ትችላላችሁ። I know አዲስ ዓመት ደግሞ ብዙ አዲስ ነገሮች አሉ። ቤተሰብ እኔ እኮ የያዘ ይዞኝ ነው እንጂ እኮ ማለት ነው እንዴት እንደማፈነዳው ግራ ገባኝ። የምሬን ማርያምን ማርያምን ብያችኋለሁ። ብዙ የምንሰማቸው አዳዲስ ነገሮች አሉ። ግን ምን ዋጋ አለው? ግን ደስ የሚል ነገር ነው። የሚያስጠላ ነገር ሳይሆን ከሩታ ጋር በአዲሱ ዓመት ደስ የሚል ነገር አለ ከሩታ ጋር ማለት ነው። እንሰማለን፣ አንፈርድም። አዎ የወሬ ጥማት በኢየሱስ ስም። ኧረ ያኔማ በቃ እንዴት ብዬ ልንገራችሁ። ብቻ ግን ይሁን። ግን ደግሞ አንዳንዴ ያ audience እንደዚህ ከማሸበር መልካሙን ነገር ብትነግሩ፣ እንደዚህ ጣል እያረኩባችሁ ነው እኔ። አዎ ጣል የሚዋሹትንም ጣል እያረግን ወደ ራሳቸው እንዲመለሱ ከውሸት እንዲቆጠቡ እያደረግን ነው። ግን በአዲሱ ዓመት፣ አዲሱ ዓመት ትንሽ ሳምንት ሲቀረው ምናምን አዲስ ነገሮች አሉ በአብርሽና በሩታ ማለት ነው። ያመነ ያምናል፣ ያላመነ አያምንም። ምን አገባኝ እኔ። ዋና መናገሬ ነው። እንደዚህ ብያችሁ ነበረ ብዬ ነገ ደረቴ ነፍቼ ቪዲዮ ለመስራት እንዲያመቸኝ። እንዴ ቀዳላችሁ፣ እነሱ የሚንዛዙ እኛ የምንፈትፍት በቃ خلاص ይህንን ነው እኔ የምለው ቤተሰብ። እኔ 2 ቀን ቀረኝ 3 ቀን ቀረኝ እያለ ነው። ምን ይሻላል?
እንደ አባት አንድ ቀን ደውሎ ልጄ አሳይኝ ልጄ ልይ ብሎ ደውሎ አያውቅም። Even እንኳን ሊደውል እኔ ስደውል አያነሳም። ስለዚህ ምንድን ነው ለምንድን ነው ድራማ የሚሰራው በዚህ ልክ ሚዲያ ላይ ልጄ ናፍቃኛለች እንደዚህ ምናምን? በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እና ደግሞ ሁላችሁም የዘራችሁትን ነው የምታጭዱት። ማለት እኔ ከዚህ በላይ እኔ ምንም ልላችሁ አልችልም። ግን እያንዳንዳችሁ ከአሁን በኋላ ስለ እኔ ስም የእኔን ስም ጠርታችሁ ቪዲዮ እንድትሰሩ አልፈልግም። ገባችሁ አይደለ? ሁለቱም ጓደኞቼ ናቸው። አልፈልግም። እኔ የእናንተ ጓደኝነት ይቅርብኝ፣ አልፈልግም።
እኔ እንደዚህ አይነት ጓደኛ ባይኖረኝ ነው የሚሻለኝ። ማለት እውነቱን እያወቃችሁ እኔ ላይ ድራማ የምትሰሩ፣ እኔን ለመጉዳት እንደዚህ ተመካክራችሁ የምትመጡ ከሆነ ለእኔ የምትጠቅሙኝ ሰዎች አይደላችሁ። ገባችሁ አይደለ? ስለዚህ እኔ እግዚአብሔር አለኝ። ማንንም ተማምኜ አይደለም እስካሁንም ያለሁት። ገባችሁ አይደለ? እንደናንተ ቢሆን እኔ በቃ ሁሌ እያለቀስኩ ቪዲዮ እንድሰራ ሌላ ሌላ ነገር እንደዛ ነው ያሰባችሁት። ግን ደግሞ እኔ መቼም አልቅሼ አልመጣም። በቃ እግዚአብሔር ይፈርዳል። ገባችሁ አይደለም? ማንም ጎጂ ማንም ተጎጂ እንደሆነ ጊዜ ያሳየናል። ጊዜ ለኩ እና ካሁን በኋላ ስለኔ አንዳችሁ እንድታነሱ አልፈልግም። ጓደኛችሁም ወንድማችሁም ሊሆን ይችላል። ማገዝ ከፈለጋችሁ አግዙ፣ ግን የኔንም የልጄንም ስም እንድታነሱ አልፈልግም። የመጨረሻና የመጨረሻ ማስጠንቀቂያዬ ነው። ገባችሁ አይደለ? ካልሆነ ግን እኔ በምሄድበት እሄዳለሁ። ማለት የሆነ ወንድ ስለሆናችሁ ልትተጋገዙ ትችላላችሁ። ግን ይህን ያህል ሴት ልጅ እናታችሁ ናት፣ እህታችሁ ናት። ማለት እስቲ ነግ በኔ ወይ በኔ ቢሆን ብላችሁ አስቡ እያንዳንዱን ነገር። እግዚአብሔር በጣም ነው የሚያስጠላው፣ በጣም ነው የሚቀፈው። እኔ መቀሌ ላይ ቪዲዮ በተለቀቀ ቁጥር እኔ እንጃ አጠገቤ ያሉ ሰዎች ያውቃሉ። I think በቃ ምን አይነት ስሜት ውስጥ እንደነበርኩኝ፣ ግን ያንን ነገር ላለማሳየት መቀሌ የሄድኩት ልዝናና በዓል ላከብር ነው እና እንደምንም ይዤው ነው የቻልኩት። እና እናንተ ደግሞ ማለት የኔ life አሁን ለምሳሌ እንዲህ ቪዲዮ ላይ እንደምስቀው ምናምን ላይሆን ይችላል። ገባችሁ አይደለ? ግን ደግሞ እናንተ ተዝናንታችሁ ተጫውታችሁ መታችሁ ቪዲዮ ላይ ድራማ የምትሰሩብኝ ለምንድን ነው? ማለት እኔ ያልገባኝ ነገር ስለሆነ ነው። ይሄን ያህል የሚያሰራ ነገር የእውነት ተበድሎ ወይ እኔ በድዬ የሆነ ነገር አድርጌ ቢሆን it's okay። ግን በዚህ ልክ እኔን ለማስጠላት ወይ እኔን እንደዚህ ለማስበል የሚያደራርስ እኔና እናንተ ጋር የተፈጠረ ምንም ነገር አለ ብዬ አላስብም።